ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ በጣም በቀላሉ ስልካችሁ ላይ space የምታስለቁበትን ወይም ደግሞ memory ያችሁን ነፃ የምታደርጉበትን መንገድ አሳያችኋለሁ። ብዙ መንገዶች አሉ፣ ቀላሉን ግን እንመለከታለን ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ምንድነው የምታደርጉት? መጀመሪያ file manager ወይም ደግሞ my file የሚለውን ትከፍታላችሁ ማለት ነው። እንደየስልካችሁ ስለሚለያይ ካጣችሁት ከላይ መታችሁ search ማድረግ ይቻላል። Search ማድረጊያው ጋር ትመጡና file manager ወይም my file ማለት ነው። ይኸውና ትከፍቱታላችሁ። ከዛ በቀጥታ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ ሶስት ነጠብጣብ ከላይ እንደምትመለከቱት አለ፣ ወደ option የሚወስደን ማለት ነው። ይህን ትነካላችሁ። ከዛ በኋላ እዚህ ጋር setting የሚል አለ። አሁንም setting ን መንካት ነው። ከዛ በመቀጠል ሁሉንም የተደበቁትንም ፋይሎች እንዲያሳያችሁ show hidden system file የሚለውን ይሄኛውን on ታደርጉታላችሁ ማለት ነው። ይህን ካደረጋችሁ በኋላ አንድ step ወደኋላ ትመለሱና internal storage የሚለውን ትነካላችሁ። ከዛ በቀጥታ ወደዚህ ያመጣችኋል። እንደምታዩት internal storage ላይ ነን። እዚህ ጋር ደግሞ ለምሳሌ በ default ኡ essential የሚለው ላይ ሆኖ ልታገኙት ትችላላችሁ። ስለዚህ ይህን ትቀይሩትና all የሚለው ላይ ታደርጋላችሁ ማለት ነው። በመቀጠል ወደታች እንደዚህ scroll እያደረጋችሁ ትወርዱና Android የሚል ትፈልጋላችሁ። እንደምታዩት Android እዚህ ጋር አለ። Android ጋር ከመጣችሁ በኋላ አሁንም እዚህ ጋር ሚዲያ የሚል አለላችሁ። ስለዚህ ሚዲያ የሚል ትነካላችሁ ማለት ነው። ሚዲያ ጋር ከመጣችሁ በኋላ ወደታች scroll ታረጉና com.WhatsApp የሚል አለ። ይህን ትነካላችሁ ማለት ነው። ብዙዎቻችሁ ጋር በጣም ብዙ አይነት item ኦች ነው ውስጥ ላይ የምታገኙት። ቪዲዮዎች ሊሆን ይችላሉ፣ ፎቶዎች ሊሆኑ ይችላሉ። እስከ ዛሬ ከሰዎች ጋር የምትላላኳቸው ነገሮች እንዳለ እዚህ እየተቀመጡ ቦታ ይይዛሉ ማለት ነው። ስለዚህ ምን ታደርጋላችሁ? WhatsApp የሚለው ላይ እንደዚህ ትነኩታላችሁ። በመቀጠል ሚዲያ ይላል፣ እዚህ ጋር ሚዲያ የሚለው መንካት ነው። አሁንም ይሄን ከነካችሁ በኋላ ወደታች scroll እያደረጋችሁ ትወርዱና መጀመሪያ WhatsApp image የሚለው ውስጥ ትገባላችሁ። Image የሚለው ጋር ከመጣችሁ በኋላ sent የሚለውን ትነካላችሁ ማለት ነው። አሁን በቅርብ ስላጠፋሁት one item ይላል እንደምታዩት፣ እናንተ ጋር በጣም ብዙ ነው የምታገኙት። ከዛ በኋላ ጫና አድርጋችሁ ትይዙትና ከስር delete all የሚል ይመጣላችኋል። ይህን ስትነኩ ወደ recycle bin ውስጥ ይልከዋል ማለት ነው። ከ recycle bin ውስጥም ሄደን እናጠፋዋለን። እሱን አሳያችኋለሁ። አሁን ጠፋ። ከዛ አሁንም አንድ step ወደኋላ ትመለሳላችሁ። አሁንም በድጋሚ ከዛ በኋላ አሁን ደግሞ ቪዲዮ ነው የምንፈልገው ማለት ነው። ስለዚህ ወደታች ወረድ እንበልና WhatsApp video የሚል አለ። ይህን ትነካላችሁ። ከዛ አሁንም sent የሚለውን መንካት ነው። ከዛ ይህንን አሁንም ጫን ብላችሁ ትይዙትና ልክ ቅድም እንዳደረግነው delete all የሚለውን ትነካላችሁ። ከዛ move to recycle bin። በዚህ መንገድ አሁን ካጸዳም በኋላ ወደኋላ እንመለሳለን፣ ወደ መጀመሪያው ማለት ነው። ወይም ደግሞ trash ፋይሎች የሚቀመጡበት ቦታ ጋር እዚህ ጋር recycle bin ይላል፣ ወይም ደግሞ delete የተደረጉ ፋይሎች የሚገኙበት ነው። እናንተ ጋር trash የሚልም ልታገኙ ትችላላችሁ። ከዛ ይሄንን ጫን ብላችሁ ትይዙትና ሁሉንም እንዲመርጥ ከላይ all ትላላችሁ። ከዛ በኋላ delete all ትሉታላችሁ። Permanent በሆነ ሁኔታ ሙሉ በሙሉ ይጠፋል። ይሄ ደግሞ ስልካችሁ ላይ በጣም ብዙ space እንድታገኙ ያግዛችኋል ማለት ነው። እንዳልኳችሁ እኔ ጋር አሁን በቅርብ ስላጠፏቸው ትንሽ ስላለው ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።